ወርሃ መስከረምን ልንቀበል የቀናት ዕድሜ ቀርተውታል። የአዲስ ዓመት ጅማሮ ሊበሰር፣ መልክዓ ምድሩ በውብ የአደይ አበባ ሸማ ሊጥለቀለቅ እነሆ 13ኛዋን ወርሃ ጳጉሜን ተቀብለናል። ታዲያ ምድር ስትፈካ በታደሰ መንፈስና አቅም አዲስ ዓመትን ሊቀበል ሰው ሁሉ ሲሰናዳ የበዓል መድመቂያ ማጌጫ የባህል አልባሳት ጠበብቶች የቀን ከሌት ትጋታቸው ይጨምራል። ተለቅሞ ተሸምኖ የሚመጣውን በመረከብ በሚፈለገው ዲዛይን ለገበያ የሚያቀርቡት ትጉህ የስፌት ባለሙያዎች ደግሞ የአዲስ ዓመት የበዓል ሰሞን ስራዎችን ከወትሮ በላቀ ሁኔታ ያከናውናሉ።
መጀመሪያ ትዕዛዙ ይመጣል። ከሱቁም ሆነ ከሌላ ቦታ ሲመጣ ያው ሰፊ ነው ለክቶ ከዛ ለጠላፊ የሚሰጠው አንገቱ የሚሆን አውጥቶ ይሰጣቸዋል። ከዛ ሲመጣ ደግሞ finishing ጨርሶ ለሚጠቀም ለተጠቃሚ ያደርሳል ማለት ነው።
ሸማኔ ሸምኖ ያመጣል። ከዛም በኋላ ሰፊው ወራጅም ከሆነ አንገትና እጅም የሚጠለፍ ያ ነገር አዘጋጅቶ ያመጣል። ከዛም በኋላ እኛ አጣብቀን ለዲዛይን እንሰጣለን። ዲዛይን አንስቶ በሸማኔ እንትን ባለው በሸመነው በዛ ዲዛይን አንስቶ ይሰጠናል። ከዛም በኋላ ያን ዲዛይን ማስቀመጥ ማለት ነው። እኛ የሽመናውን ዲዛይን ማስቀመጥ የሚሰራበት ደግሞ የተለያዩ ቁጥር አላቸው፣ ሳባዎች ናቸው። በሱፍም ይሰራል፣ በሳባም ይሰራል። እንትን አላቸው፣ እያንዳንዳቸው ስም አላቸው፣ ቁጥር አላቸው።
የእኔ አስተዋጽኦ ተሰፍቶ ይመጣል። ከዛ ዋናው ዲዛይን ሸማኔ የሚያመጣው አለ። ሲቀጥል ደግሞ የፈጠራ ስራዎች አሉ፣ እኛ የምንፈጥረው ማለት ነው። መነን በመነን የሚባል አለ። የተለያዩ የፈጠራ ስራዎች አሉ። እነሱን create አድርጎ አዳዲስ ዲዛይን create ማድረግና ከሸማኔ ያመጣውን ለአንገት ወራጅ የሚባሉ style ኦች አሉ። በእነሱ አድርጎ መስራት ማለት ነው።
የአውደ ዓመት ሰሞን ያውም የአዲስ ዓመት መቃረቢያ ነውና ከከተማ እስከ ገጠር የበዓል ድባቡ ሽር ጉዱ እንደሚጨምር ይጠበቃል። ታዲያ የዚህ አካል የሆኑት እኚሁ የባህል አልባሳት ባለሙያዎችም የቀን ከሌት ስራ ይቀጥላል።
ያው የሀገር በዓል በእርግጥ በጣም ስራ የሚበዛው ለጥምቀት ነው። አዲስ ዓመት ላይም የተወሰነ ጫና ይኖረዋል። ያው በደንበኛም ትሰራለህ። በእንደዚህ አይነት አጋጣሚ አስቸኳይ ስራ ምናምን ሲኖር አድረህ ትሰራለህ።
ያው ሌሊት ሌሊት ያው አመት በዓል ሲመጣ ነው ወይም አዲስ በዓል ወይም ደግሞ ለጥምቀት ሰርግ ምናምን እንደዚህ ያው customer ኦች አጋጣሚ ስራ በሚበዛበት የትኛውን ጊዜ አዳር የምታድርበት ጊዜ ይኖራል።
በደንብ እረፍት መጀመሪያ ለመነቃቃት በቃ ቀለል ያለ እራት ምናምን እንበላለን። በጣም ከጠገብን ደግሞ ያው እንቅልፍ ስለሚያስቸግረን፣ ሲቀጥል ደግሞ ሙዚቃ እንከፍታለን። ሲቀጥል ደግሞ እርስ በርስ እንጨዋወታለን። እንዲሁም በጣም የተሻለው እሱ ነው። እርስ በርስ ተጨዋውተን ምናምን በጣም ሞራሉ የሚመጣው እንደዛ ሲሆን ነው። እርስ በርስ የምንግባባው በዛም ሁኔታ ነው ማለት ነው።
ያው ብዙ ጊዜ አስቸኳይ ሲኖር በማንኛውም ሰዓት አድረን ስለምንሰራ ያ እንትን እንለዋለን። እስከሚነጋ ድረስ የተወሰነ እረፍት እናደርጋለን። ቢያንስ አዳር ስንሰራ እስከ 8 ሰዓት እስከ 8:30 ምናምን እንሰራና እዚሁ ባለው መነን ምናምን እንትኖች አሉ፣ እሱን አነጣጥፈን እረፍት እናደርጋለን። በ group ም ስለምንሰራ ብዙም አይደብረንም። እየተጨዋወትን ቆሎም ውሃም ምናምንም እንትን እያለን በእንደዚህ አይነት መልኩ ነው የምንሰራው።
የትብብር ስራ ነው የምንሰራው። ሰፊ አለ፣ ዲዛይነር አለ፣ ጠላፊ አለ። ሲቀጥል ደግሞ ዋናዎቹ አሉ፣ ሸማኔ የሚባሉት ማለት ነው። አብዛኞቹ ሽሮ ሜዳ፣ ክፍለ ሀገርም ይሰሩ አሉ። ከነሱ ተቀብለን ነው አብዛኛውን ስራ የምንሰራው። በጣም የሚገርም ስራ ነው የሚሰሩት። በዚህ አጋጣሚ ልናመሰግናቸው እንወዳለን። በጣም ጎበዞች ናቸው። እኛም ደግሞ ከነሱ አይተን ተምረን አዳዲስ creative የሆነ ስራ እንሰራለን ማለት ነው።
ያው እየሰራውም ስራ ስለሆነ ያው ሰው ለብሶ ስታየው በጣም ደስ ይላል። አዲስ ነገርን ከሆነ ደግሞ ወደ ራስ የምታመጣበትን ነገር ትሞክራለህ። ያው አጋጣሚን ከመጣልህ ደግሞ ያያየውን እዚህ በተግባር እንትን ትለዋለህ ማለት ነው።
ድካሙ እንግዲህ ያው ማንኛውም ስራ ድካም አለው። የሰራውን ስራ ደግሞ ጨርሰ እንትን ስትል ዲዛይኑን አንስቶ ይሰጣል። ያ ነገር ቁጭ አድርገህ ስትሰራው መጨረሻ ላይ ያስደስታል። ያው ጥበብ ነው፣ የጥበብ ስራ ነው።
ከወዳጅ ከቤተሰብ ጋር አምረን ደምቀን የምናሳልፍባቸው የባህል አልባሳት እንዲህ ባሉ ትጉሃን ባለሙያዎች እጅ ያልፋል። ሆኖም በስራ ሂደቱ ያውም በአዳር ስራ ገጠመኞች አይጠፉም።
ሌሊት ወደ 8 ሰዓት አካባቢ ሰርተን ሰርተን 8 ሰዓት አካባቢ ተኝተን ነበር እና አንዱ እንቅልፍ አልተኛም ነበረና ማሽን እያጮኸ ውሃ ፊታችን ላይ እየደፋ በቃ ምንም መተኛት አልቻልንም እና እንዳንተኛ ነው ያደረገን። ስሩ የበዓል ስራ አይደል እንዴ ምናምን ብሎ ነው እንደዚህ ያደረገን እና አንዳንዴ እንደዚህ አይነት ገጠመኞች አይጠፉም፣ ደስም ይላሉ። ጥሩ አጋጣሚዎች ናቸው። የበዓል condition ስለሆነ እኛም ብዙም እንትን አንልም፣ ቅር አንሰኝም፣ ደስ እያለን ነው የምናሳልፈው።
ያው ከድካም አንጻር የአንዱ ልክ ወደ አንድ ልክ ማስረዘም ማሳጠር ይኖርብናል እኛ ላይ ማለት ነው። ወይም ደግሞ አንገት ክብ የነበረውን V ምናምን አድርገህ ቀያይረህ የምታወጣበት አጋጣሚ ምናምን ይኖራል።
የዲዛይን መሳሳት ያው እኛ ጋር ጨርሶ ዲዛይነሩ ጨርሶ ነው የሚያመጣልን እና ወደኛ ያው ያ የተሳለውን እስክሪፕቶ ላይ መስራት ነው። ብዙ የዲዛይን እንትኖች አይገጥመንም እኛ ጋር። አንዳንዴ ግን ያው በድካም እንቅልፍ ምናምን እንትን ሲል አንዱ color የምታስገባበት ቦታ ሁለቱ እንዳለ እንትን ልትለው ትችላለህ። ያው በእንቅልፍ ልቦና ማለት ነው። ያ ደግሞ ፈተን እንደገና ይስተካከላል። የሚስተካከል ነገር ነው።
ይህንን ስራ ደግሞ እኔ ሰርቼ ስሰጣቸው እነዛ customer ኦች ደግሞ ሌላ ሰዎችን ይዘው ይመጣል። ምክንያቱም ይህ ልብስ ሌላ ሰው ነው፣ አንተ ላይ ሌላ ሰው ያየዋል ማለት ነው። ከዛ አንጻር የተገኘውን ስራ ወጥረን ብንሰራ ያው ተጠቃሚ እንሆናለንም ሌላ ሰዎችንም customer ም እናስደስታለን ብዬ አስባለሁ።
ያው ስትሰራ ነው የምትለወጠውና በእንደዚህ አይነት መልኩ ነው እኛ የምንሰራው። ማንኛውም ስራ ትንሽ የሚሆን ትልቅ የመጣ ስራ አንሰራም ብለን እንትን አንልም። ቢያንስ ቀን መስራት ማንችለው ቢሆን እንኳን አድረን የደንበኞቻችንም ሌላም ተባራሪም ሲመጣ አድረን አካክሰን እንሰራለን። ሰውን እናስደስታለን በቻልነው አቅም።
በሀገር ባህል ልብሶቻችን አምረን ደምቀን የምናሳልፈው ውብና ደማቅ የአዲስ ዓመት በዓል ይሁንልን።
ያው በዚህ አጋጣሚ ለመላው ለኢትዮጵያ ሕዝብ እንኳን ለ2017 የአዲስ ዘመን መለወጫ በዓል እንኳን በሰላም አደረሳችሁ እላለሁ።
ለ2017 የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ። አገራችን ደግሞ የሚመጣው የሰላም ጊዜ ያድርግልን።
እንኳን ለ2017 የዘመን መለወጫ እንኳን አደረሳችሁ። በዓሉ የሰላምና የፍቅር እንዲሆን እመኛለሁ።